ንባብ የምንናበብበት ነው። እናንተም አንብባችሁ ይዛችሁ የመጣችሁት ካለ እንደዚሁ ታቀርቡልናላችሁ። እንኳን ደህና መጣችሁ። ዛሬ የብልሁ አባት ምክሮች እና ተረቶች ለይኩን ተስፋዬ ከጻፈው መጽሐፍ ላይ የተወሰነችውን አቀርብላችኋለሁ። ተከተሉ። ማስተዋል። ጠጅ በብርሌ ነገር በምሳሌ ይባላል። ያኔ ልጅ በማለት ብልሁ አባት የኔ ልጅ በማለት ብልሁ አባት ሁለት እኩል መጠን ያላቸውን ከረጢቶች በማምጣት አንዱን በጤፍ ሌላውን ደግሞ በጥጥ በመሙላት ለልጃቸው እንዲመዝን አዘዙት። ልጁም በጤፍ የተሞላው ከረጢት እንደሚከብድ በጥጥ የተሞላው ደግሞ እንደሚቀል ነገራቸው። አየህ ልጄ፣ የሰው ልጅ ሲመዘን ልክ እንደዚሁ ነው። ከእውቀት የጎደለ ከማስተዋል የራቀ ሰው በጥጥ እንደተሞላ ከረጢት ነው። የሚናገረውን አይመዝንም። ስለዚህ በሰዎች ፊት በስራው ያነሰና የቀለለ የተዋረደም ይሆናል። ልጄ፣ በጥጥ እንደተሞላ ከረጢት በሰዎች ፊት የቀለልክና በስራህ ያነስክ እንዳትሆን፣ በእውቀት የተሞላህ በማስተዋልም የታነጽክ እንድትሆን መጽሐፍትን አንብብ፣ የሰዎችን ምክር አድምጥ። ትንሽ ነው ብለህ የሰውን ሐሳብ ከማድመጥ አትዘናጋ። ተማር ያለው እንደ ቅዱስ ያሬድ ከትልም ይማራልና። ስታነብም ሆነ የሰዎችን ምክር በምትሰማበት ጊዜ ሐሳብ ምረጥ። መጥፎ ሐሳቦች ወደ ውስጥ እንዳይገቡ ተጠንቀቅ። አስተሳሰብህ እንደ ጋሪ ፈረስ በአንድ አቅጣጫ ብቻ የተቃኘ አይሁን። አየህ ልጄ፣ የሰው ልጅ እንደ ጋሪ ፈረስ ከሆነ ለሕይወቱ አደጋ ነው። በአንድ አቅጣጫ ብቻ የምታየው ከሆነ ማንም እንደፈለገ ሐሳቡን የሚጭንብህም ትሆናለህ። ይህ ማለት 1 ሲደመር 1 3 ነው ሲሉህ ነው እሺ ማለት ብቻ ይሆናል ማለት ነው መልስህ። እናም የኔ ልጅ አስተዋይ ሁን ካሉት በኋላ የሚከተለውን ተረት ነገሩት። በአንድ ትልቅ ከተማ የሚኖር አንድ የታወቀ ሀብታም ነበረ። ይህ ሀብታም ሰው ልጁን በእረፍት ጊዜ ወደ ተለያዩ የመዝናኛ ቦታዎች እየወሰደ ይጋብዘውና ያዝናናዋል። ጥሩ ቤትና መኪናም ትልቅ ሲሆን እንደሚገዙለት ለልጃቸውም ይነግሩታል። በተደጋጋሚ የአባቱን ንግግር ሲያደምጥ የነበረው ልጅ ከዕለታት አንድ ቀን ወደ መዝናኛ ቦታ ሲሄዱ አባት የተለመደ ንግግራቸውን ሲናገሩ ልጅ በድንገት ያልተለመደ ጥያቄ ጠየቀ። አባዬ፣ ሁል ጊዜ ታዝናናኛለህ። አንተ የምትላቸው ቤትና መኪና እኮ ትልቅ ስሆን ሰርቼ የማገኛቸው ነገሮች ናቸው። አሁን ለምን ጎበዝ ተማሪ እንደሆን ታሪኬን፣ ማንነቴን፣ ባህሌን አውቅ ዘንድ የሚያግዙኝን መጽሐፍቶች አትገዛልኝም? ጓደኛዬ ሁልጊዜ ታሪክ ይነግረኛል፣ ተረት ያወራኛል። ይህም የሆነው አባቱ መጽሐፍ ስለሚገዙለትና እንዲያነብ ስለሚያበረታቱት ነው። እኔም መጽሐፍትን ማንበብና ታሪኬን ማወቅ እፈልጋለሁ በማለት ለአባቱ በመናገር መጽሐፍትን ማስገዛትና ማንበብ ጀመረ። እሱም እንደ ጓደኛው ብዙ ተረታ ተረቶችን እንዲሁም ስለ ሀገሩ በርካታ ታሪኮችን፣ ባህሎችን ማወቅ ቻለ ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። እስቲ ሀሳብ ካላችሁ ደግሞ የእናንተን ሀሳብ እንጠይቃችኋለን። ሀሳባችሁን አሁን ከተነበበውና ከገባችሁ ሀሳብ እስኪ ንገሩን። ትንሽ ደቂቃ ከእናንተ ጋር ልቆይ። ምንድን ነው ሁሉን ነገር ያገኘሽው? እስቲ።
እኔ ተረት ነው።
እኮ ምን ምን Oromiffaan dubbachuu hin dandeessa yoo barbaadde። አይነ አፋር ናት ማለት ነው ተረት አድማጫችን። አንተ ሀሳብ አለህ? እስቲ ምን ሰምተሃል በደንብ?
ሰምተሃል?
እኮ ንገረና ከሰማው የተረዳኸውን ከቻልክ ፍላጎት ካለ ማለት ነው። በደንብ ከርት እ
አንድ ሰው ልጄ በደንብ በደንብ ይዝናናልኝ ብሎ እንትን ማለት ሳይሆን እውቀትም እንትን ማግኘት እንዳለበት።
በጣም ጎበዝ፣ በጣም ጎበዝ። ይዝናናልኝ ሳይሆን እውቀትን ማግኘት እንዳለበት። ጎበዝ። ስምህ ማን ነው?
አዱኛ።
አዱኛ ማርዬ። እሺ፣ ሌላ ሀሳብ
ኧረ እኔ የለኝም።
የለህም?
እኔ የለኝም።
አንተስ?
የለኝም።
እውቀት ማስጨበጥ እውቀት ማስጨበጥ እንዳለበት።
ከመጣህ በኋላ እ እንደ
እንዳለበት።
እሺ፣ በጣም እናመሰግናለን። አንተስ ምን ሰማህ? አንተስ ምን ሰማህ? ስጠራኝ ነበር ቅድም። ምንድን ነው? ለምንድን ነው የጠራኝ?
ባባ ይግባ ብዬ ነው።
ባባ እንዴ ማከለከለው ማከለከለው። እሺ፣ ሀሳብ ጥሩ። አንድ ሌላ የሀገር ፍቅር የሚል ሁለተኛውን ላነብላችሁና እናንተም ደግሞ እንድታነቡ እድል ሰጣችኋለሁ። የሀገር ፍቅር፣ የሀገር ፍቅር ታውቃለህ? ስለ ሀገር ፍቅር ምንድን ነው የሀገር ፍቅር?
ሀገር ፍቅር ቲያትር ነው።
ቲያትር አይደለም። የሀገር ፍቅር ቲያትር ሳይሆን ቲያትር ቤቱም ስሙ የሀገር ፍቅር ነው። የሀገር ፍቅር፣ ለሀገርህ ፍቅር አለህ? አንተ ሀገርን ታውቃታለህ? ፍቅር አለህ? ልክ እናትህን እንደምታፈቅራት አባትህን እንደምትወዳት እንደምትወደው ፍቅር አለ? የሀገር ፍቅር ስሜቱ ገብቷችኋል? እስቲ ማን ነው የሚመልስ የሚነግረኝ በደንብ ስለ ሀገር ፍቅር ማለት ምን ማለት እንደሆነ? እስቲ ከእናንተ ማለት እስቲ ንገረኝ።
ሀገርን መውደድ።
እሺ ጎበዝ። ማን ነው ስምህ?
ያብዘጋሽ።
ያብጸጋ፣ ያብጸጋ አሸናፊ። እሺ፣ የሀገር ፍቅር ምንድን ነው? የሚያውቅ የለም? ሌላ የሚነግረን? ጥሩ። እናት አባት ቢሞት በሀገር ይለቀሳል። ወንድም እህት ቢሞት በሀገር ይለቀሳል። ሀገር የትሞተ እንደው ወዴት ይደረሳል የሚል ግጥምም ዘፈንም አለ። ታውቁታላችሁ? ይሄን እስቲ ዘምሩልኝ ዘፈኑ። አታውቁም? እሺ። የሚለው ሀገራዊ አባባል ሐሰት የለውም። የኔ ልጅ አሉ ብልሁ አባት፣ ሁሉም ነገር የሚያምረው በሀገር ላይ ነው። ለሀገርህ ፍቅርና ክብር ይኑርህ። ፍቅርና ክብር ሲባል በንግግርና በጽሁፍ ብቻ የሚገለጽ የውሸት ፍቅር ሳይሆን ከልብ የመነጨ መሆን አለበት። ከጓደኛህ ላይ እስክሪፕቶ እየሰረክ አገሬን እወዳለሁ የምትማርበትን መጽሐፍ እየቀደድክ አገሬን እወዳለሁ ማለት በሀገር መቀለድ ነው። በሀገርህ እንደምትፈልግህ አንተም ታስፈልጋታለህ። በእውቀትህ በጉልበትህ ታበለጽጋታለህ። እሷም በወገን ፍቅር ታጠግብሃለች። ንጹሕ አየሯን የተፈጥሮ ገጸ በረከቷን ታለግስሃለች። ሞት እንኳን ቢሆን በሀገር ላይ ያምራል። የኔ ልጅ በላይ ዘለቀ ስለሚባለው የሀገራችን ጀግና የታሪካችን ፈርጥ ከሆነው ሰው በጣም ጥቂት የምትባለውን ነገር ግን ብዙ የምታስተምረዋን ልንገርህ አሉ ብልሁ አባት። ጣሊያን ሀገራችንን ለመውረር ለሁለተኛ ጊዜ በ1928 ዓ.ም. በመጣች ጊዜ የበላይ ዘለቀን ሴት ልጅ ወስደው አፍነው በመያዝ በጫካ እየኖርክ ከምትዋጋ ከእኛ ጋር ታርቀህ በሰላም ብትኖር ልጅህን እንሰጥሃለን፣ ሹመት እንሾምሃለን ብለው መልእክት ላኩበት ጣሊያኖቹ ለበላይ ዘለቀ። በላይ ዘለቀም ለአንዲት ልጄ ብዬ ሀገሬን አሳልፌ አልሰጣችሁም በማለት መለሱላቸው። አየህ ልጄ፣ በላይ ዘለቀ ልጃቸውን ስለማይወዷት አይደለም፣ ለሀገራቸው ያላቸው ፍቅር ከፍተኛ በመሆኑ ነው እንጂ። ከልጄ ከሚስቴ ጋር ሆኜ ለጠላት እየተገዛው በሀገሬ ላይ ባሪያ ከምሆን ለሀገሬ ነጻነትና ለሀገሬ ሰላም ስል እስከ ሕይወቴ ፍጻሜ እዋጋችኋለሁ ሲል ነው እንጂ። እናም ልጄ አንተም ለሀገርህ ትዋጋለህ። በአሁኑ ሰዓት የሀገርህ ጠላት ድህነትና ድንቁርና ነው። ድህነትን ተዋጋው፣ ያኔ ፍቅርህን ገለጽክላት ማለት ነው ለሀገርህ በማለት ምክራቸውን አጠቃለሉ ይላል። እንግዲህ የሀገር ፍቅር ስሜት በላይ ዘለቀን ታውቁታላችሁ አይደለ?
ጎጃም ላይ ነበረ። የሁለተኛው ኢትዮ ጣሊያን ጦርነት ጊዜ ሲዋጋ የነበረ፣ ግን ደግሞ ከጃንሆይ ጋር ጸብ ናቸው ተብሎ በአደባባይ የተሰቀለ ሰው ነው። በላይ ዘለቀ ሀገር በስቅላት ነው ውለታውን የከፈለችው። የሆነ ሆኖ የሚገርም ታሪክ ተጽፏል። በሱ ታሪክ ውስጥ ያለፈ ታሪክ ነው። ልጃቸውን ጣሊያን ይዞበት ነበረ፣ አፍኖበት ነበር እና ልጅህን እንለቅልሃለን ከኛ ጋር ስራ አብረህን ሁን ብለው ሲሉት አይ አልሆንም፣ አብሬሽ ልጄን ይዛሃታል፣ ነገር ግን በኃይሌ በክንዴ አስለቅቃታለሁ ልጄን ብሎ ነው እምቢኝ አላቸው። የሀገር ፍቅር ስላለው የሀገር ፍቅር ከቤተሰብም ከልጅም ከአካባቢም ይበልጣል ማለት ነው። ለሀገር የምትከፍሉት ዋጋ ከፍ ያለ ነው የሚሆነው። እርግጥ ነው በአሁኑ ሰዓት እናንተ የሀገር ፍቅራችሁን የምትገልጹበት ተምራችሁ ልቦናችሁ አድርግ የሚሏችሁን ነገር እያደረጋችሁ ህልማችሁን ለማሳካት ንባብን የግድ ማንበብ ይጠበቅባችኋል እና በንባብ ውስጥ ራሳችሁን ባሳለፋችሁ ቁጥር ኢትዮጵያ እናንተን እንደምትፈልጋችሁ ትረዳላችሁ። ክፍት በሆነ ስፍራ ላይ፣ ህመም ባለባት ስፍራ ላይ ለህመሟ ትደርሱላታላችሁ። ተግታችሁ ሰርታችሁ ድህነታችሁን በማሸነፍ አንድ ድሃን ከኢትዮጵያ ሰማይ ስር ትቀንሳላችሁ ወደ ሀብት ማማ በመሄድ። ከዛ ቀጥሎ ደግሞ ስራ በመፍጠር ለሌሎች የሚተርፍ ድርጊት በምድር ላይ አትማችሁ ታልፋላችሁ። አሻራችሁን አድምቃችሁና የምትታገሉት ድህነት ላይ ነው። የምትታገሉት ድንቁርና ላይ ነው። የምትታገሉት ይህንንና መሰል ደካማ አስተሳሰቦች ላይ ነው። ይህንን ደግሞ ማሸነፍ የምትችሉት በንባብና በንባብ ብቻ ነው። ሌላ አቋራጭ መንገድ የለውም። እውቀታችሁን በማስፋት ነው። ዙሪያ ገብ ያላችሁን ችሎታችሁን በስልጠናም ይሁን በተለያዩ የመማሪያ ዘዴዎች በመቅሰም ነው። ደራሽ ለወገን ደራሽ ነኝ፣ ለኢትዮጵያም ችግር መፍትሄ ነኝ ማለት የምችሉት። እሺ፣ አመሰግናለሁ። የሀገር ፍቅር ገብቷችኋል? በደንብ ተረድታችሁታል? እስቲ የገባው በትክክል የሚነግረኝ እንዲህ ነው ብሎ የሚያወራኝ ራሱን የሚገልጽ እስቲ ግለጽ ተባለ። የሀገር ፍቅር waa'ee jaalala biyyaa kan dubbattu jira qanuun yaada qabaatte afaan Oromootiin Oromiffaan jaalala biyyaa yoo qabaatte yaada.
Ani biyya koo nan jaaladha.
In jaalattaa? Ishiidhaa eessa barattaa moo ofii jecha baratta?
Ishiidha jecha. Ofii jecha.
Ofii jecheen. Itti fufee immoo ishiidhaa kenna kennitu barumsa argatte kanaan gumaacha adda addaa gumeessiteetiif jaalala kee ibsita. Duraan dursee of furuu sirra jira. Hiyyummaa irraa of baasuu sirra jira. Warra keetis hiyyummaa keessa yoo jiraatan situ ga'aafi hiyyummaa irraa akka ba'an gochuu kan danda'u si. እሺ ሌላ ለምንድን ነው የምትሄዱት?
ኧረ ሽንት ቤት አልሽም።
Okay፣ ሳትሸኑ ነው አሁን በደቂቃ ውስጥ የመጣችሁት? በጣም ጥሩ። እሺ የሀገር ፍቅር ጉዳይን ብታወራኝ ነበረ እንግዲህ። እሺ አንቺ አለሽ እስቲ ሀሳብ እ? በጣም ጥሩ ገብቶሻል አይደል? ተረድተሽዋል። እሺ በጣም ጥሩ። ሌሎች ሀሳብ እሺ የሀገር ፍቅር